የሀገራት አስገራሚ ህግጋት። በግሪንላንድ ቲያትር ቤቶች አስፈሪ ፊልሞችን ማሳየት የሚችሉት ሰኞ፣ ማክሰኞ ወይንም ረቡዕ ብቻ ነው። በጀርመን አንድ እጁን ኪስ ውስጥ አድርጎ በሌላኛው እጁ ሰላምታ መስጠት ስርዓተ ቢስነት ተደርጎ ይቆጠራል። በማሊ ውስጥ ወንዶች ከሴቶች ጋር እጃቸውን የሚጨባበጡት ሴቶች መጀመሪያ እጃቸውን ካቀረቡ በኋላ ነው። በቱርክ በ16ኛው እና በ18ኛው ክፍለ ዘመን ቡና የሚጠጣ ሰው ይገደል ነበር። በዲሲ ውስጥ ያለ ማንኛውም ህንፃ ከ13 ፎቅ በላይ እንዲረዝም አይፈቀድም። ከ2005 ጀምሮ በእንግሊዝ አህዮች ፓስፖርት እንዲያወጡ ተገደው ነበር። በጃፓን ከህፃናት ዳይፐር ይልቅ የአዛውንቶች ዳይፐር በብዛት ይሸጣል። ኮልጌት ስፓኒሽኛ ቋንቋ ተናጋሪ ሀገራት ውስጥ ተቀባይነት ለማግኘት ተቸግሮ ነበር። ምክንያቱም ኮልጌት በስፓኒሽኛ ቋንቋ ራስን አጥፋ ማለት ነው። ሰሜን ኮሪያ። ኮምፒውተር እንዲኖረው የሚፈልግ ማንኛውም ዜጋ ለመንግስት ማመልከትና ፍቃድ እንዲኖረው ይገባል። ሀገሪቱ ውስጥ ያለ ሰው ጂንስ ልብሶችን መልበስ አይፈቀድለትም። ከሰሜን ኮሪያ ወደ ሌላ ውጭ ሀገር ስልክ መደወልም አይቻልም። የፀጉር ቁርጥን የሚመርጠው መንግስት ነውና ለወንዶች 10 ለሴቶች ደግሞ 18 የፀጉር አቆራረጥ አለ። ከዚህ ውጭ መቆረጥ ግን ወንጀል ነው። ጃፓን። በጃፓን ባህል የፈረስ ጥሬ ስጋ ተወዳጅና ዝነኛ ምግብ ነው። ቡና በጃፓን ውስጥ በጣም ተወዳጅ መጠጥ ሲሆን 85%ቱን የምታስገባው ከጀማይካ ነው። በዓለማችን ውስጥ ከፍተኛ ቁጥር ያለው የመኪና አምራች ሀገርም ጃፓን ናት። በጃፓን ባህል ሰው ሲሞት ምንጊዜም የሚቀበረው ጭንቅላቱን በስተሰሜን አቅጣጫ ተደርጎ ነው። ይህ እንዲህ ሲሆን ለእንቅልፍ ጋደም በሚሉበት ወቅት ደግሞ ጭንቅላታቸውን በስተሰሜን አቅጣጫ አድርገው አይተኙም። በዓለም ላይ ካሉ ከተሞች ሁሉ በሕዝብ ቁጥር ብዛት የጃፓኗ ዋና ከተማ ቶኪዮን የሚተካከል የለም። በ2020 በወጣው መረጃ መሰረት በከተማዋ እስከ 37 ሚሊዮን ሰዎች ይኖራሉ። ህንድ። በዓለም ላይ ከፍተኛ የወርቅ ጌጣጌጥ ተጠቃሚ ሀገር ህንድ ናት። እንዲሁም በዓለም ላይ ብዙ ፓስፖርት ቤት ያላት ሀገር ህንድ ናት። ህንድ የ10,000 ዓመታት የስልጣኔ ታሪክ ያላት ሀገር ናት። ዜሮ ቁጥር የተፈለሰፈው በህንድ ውስጥ ነው። ይህ ያገኘው ሊቅ አርያ ባህታ ይባላል። የዓለማችን የመጀመሪያው ዩኒቨርሲቲ በመባል የሚታወቀው ታክሽላ ዩኒቨርሲቲ ሲሆን እስከ 11,000 ተማሪዎችን ያስተናገደ ነበር። ከ40 በላይም የሚሆኑ ዘርፎችን በስልጠና ይሰጥ እንደነበር በታሪክ ሰፍሮ እናገኘዋለን። ይህ ዩኒቨርሲቲ መገኛው ህንድ ሀገር ነው። ህንድ 700 የተለያዩ ቋንቋዎች አሏት። ቻይና። ቻይናውያን አንድ ባለ አምስት ፎቅ የትምህርት ቤት ህንፃን ካለበት ስፍራ ነቅለው በሌላ ቦታ የተከሉት ቴክኖሎጂና ድርጊት ዓለምን ጉድ ያሰኘ ነው። በሻንጋይ ከተማ ይገኝ የነበረው በዕድሜ 85 ዓመት የሞላው ታሪካዊ ህንፃ ከቆመበት ስፍራ ለሌላ ልማት በመፈለጉ ነው ህንፃው ሳይነካ እንዳለ ተነቅሎ በሌላ ቦታ የተተከለው። ይህ ባለ አምስት ፎቅ ህንፃ ከቦታ ቦታ 65 ሜትር እንዲጓዝ የተደረገው ተራማጅ ማሽን በተባለ አዲስ የሮቦት ቴክኖሎጂ ነው። ከህንፃው መሰረት ስር 200 ያህል የሮቦት እግሮችን ስለተገጠሙለት ህንፃው ጉዳት ሳይደርስበት በተገጠመለት እግር ተጉዞ ከተፈለገው ቦታ እንዲቆም ተደርጓል። ስዊዘርላንድ ግማሽ የሚሆኑት ጋብቻዎች በፍች ይጠናቀቃሉ። ከኒውክለር ጦርነት ጋር በተያያዘ ስዊዘርላንድ መላ ሕዝቧን ለማኖር የሚያስችል በቂ ጋሻ አላት። ለስዊዘርላንድ ዜግነት ለማመልከት ቢያንስ ለ12 ዓመታት በስዊዘርላንድ መኖር አለብዎት። ስዊዘርላንድ በዓለም ላይ በጣም ብዙ ቸኮሌትን ታመርታለች። ስዊዘርላንድ በመጀመሪያ ሄልቫቲያ ተብላ ትጠራ ነበር። በስዊዘርላንድ ውስጥ ማስተማር ከፍተኛ ደመወዝ ከሚከፈላቸው ሙያ አንዱ ነው። አብዛኛዎቹ የዓለም የቅንጦት ሰዓቶች በስዊዘርላንድ ነው የሚመረቱት። እንደ ቲሶት፣ ታግ ኒየር፣ ሮሌክስ እና ፓቲክ ፊሊፕ ያሉ ናቸው። ስዊዘርላንድ ውስጥ የበረዶ መንሸራተትና የተራራ መውጣት ታዋቂ ስፖርቶች ናቸው። በስዊዘርላንድ ረደው ራስን ማጥፋት ሕጋዊ ነው። የመጀመሪያው ፈጣን ቡና የሆነው ኔስካፌ በስዊዘርላንድ ተፈለሰፈ። በስዊዘርላንድ የባንክ ሻጮች በጥይት መከላከያ መስታወት ደህንነታቸው የተጠበቀ ነው። በፀሐይ ኃይል የሚንቀሳቀስ አውሮፕላን የገነባች ብቸኛዋ ሀገር ስዊዘርላንድ ናት። ውድ የቻናል ቤተሰቦች፣ የዛሬውን እዚሁ ላይ ጨረስኩ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።